የትህነግ የሽብር ቡድን ድጋሚ ህዝቡን ለመጨፍጨፍ እንዲመቸው የአማራ ህዝብ ወገናችን ነው የሚል የማዘናጊያ መልእክት እያስተላለፈ ይገኛል። የሽብር ቡድኑ ለአማራ ያለውን መራር ጥላቻ በጅምላ ጭፍጨፋ ከገለጸ ገና የሰማዕታት የሙት ዓመት እንኳን አልተከበረም። ወራሪው ኃይል እውነተኛ ማንነቱን ከገለጸባቸው ቦታዎች አንዷ ናት ማይካድራ። ቪኦኤና ቢቢሲን ዋቢ አድርጎ ዮሐንስ ልጅ አለም ዘገባ አዘጋጅቷል።
ከገደለ በኋላም በዱላ ደቀጠቀጡት። ከዛ በኋላም ወደ እሳቱን ያገቡት።
አሸባሪው የትህነግ ቡድን ከትናንት እስከ ዛሬ በደም የጨቀየ መዳፉ ሳይደርቅ አሁንም ህዝብን በማታለል ለገዳዮቹ ለማመቻቸት ጥረት እያደረገ ይገኛል። የሽብር ቡድኑ መሪ ደብረጽዮን ገብረ ሚካኤል በአማራና በአፋር ክልሎች ወረራ ፈጽሞ የንጹሐንን ደም እያፈሰሰ ባለበት ቅጽበት እንኳ ህዝብን ለማዘናጋት መርዛማ ውሸቱን እየነዛ ይገኛል።
ህዝብ እንደሆነ ግን እኛም ከደጋግሞ አማራ ጠላት ብለውታል ምናምን ይላሉ። የሌለ ነገር ወገናችን እናውቃለን፣ ጠላታችንም እናውቃለን። የአማራ ህዝብ ወገናችን ነው።
ከ8 ወራት በፊት በማይካድራ የተፈጸመው የጅምላ ጭፍጨፋም ትህነግ ለአማራ ህዝብ እንዲሁም በአጠቃላይ ለኢትዮጵያውያን ያለውን የመረረ ጥላቻ በጉልህ ያሳየበት ነበር። የቮይስ ኦፍ አሜሪካ ጋዜጠኛ ወደ ስፍራው ተንቀሳቅሶ ያነጋገራቸው ከአደጋ የተረፉ ሰዎች ምስክርነትም ይህንኑ ነው የሚያረጋግጠው።
የአማራ ምን አይነት መሳሪያ፣ ምን አይነት ሰው የት ቦታ እንዳለ፣ ብዛት ከየት ቤት አለ እያሉ ሲያጣሩ ነው የሰነበቱት።
ገጀራና እንትን ፈራድ ይዘው እየሮጡ ሲመጡ ሩጠን ወደ ቤት ገባነ። ቤት ገብተን ዘግተን ከዘጋን በኋላ ደግሞ ሲደበድቡት ውጣ ያሉ ሲደበድቡት ያው ሲጨንቀው ወጣ። ሲወጣ ያው ምንሻ ቆሟል። ያው ምንሻው ውጤት እንዳለ ያው በጥይት ብሎ ገደለው። ከገደለ በኋላ ቤቱን እሳት ለቀቁበት። ቤቱን እሳት ለቀቁ። እሱን ደግሞ ከሞተ በኋላ ወደ አስከሬኑን ወደ እሳቱ ወስደው ማገዱት።
ምንድነው ተስፋሽ? ምንድን ነው? ምንድን ነው የምታስቢው?
ኧረ ተስፋዬ ጨልሞብኛል፣ ጨልሞብኛል። የምሆነው ቅጡ ጠፍቶኛል። አሁን ግራ ገብቶኝ ነው ያለ። መሆነውንም አላውቀውም። የምኖርም አይመስለኝም እንጃ።
ኢህአዴግም ታገያ ነው። ግን እንደዚህ ሰብአዊ እንደዚህ አይነት አሰቃቂ ግድያ ግን አላየሁም። እኔ በውትድርናም እንደዚህ አይነት ግፍ አላየሁም።
ኢቢሲ ያነጋገራቸው የወልቃይት ነዋሪዎችም በሀገር ውስጥ እንዲሁም በውጭ ሀገር ያሉ ኢትዮጵያውያን ምሁራን የሽብር ቡድኑን ድርጊት በበቂ ሁኔታ አላስተጋቡም፣ አልሰነዱም፣ የመገናኛ ብዙኃንም ቢሆን መስራት ባለባቸው ልክ አልሰሩም ሲሉ ቅሬታቸውን አቅርበዋል። ይህንን መዘናጋት እንደ መልካም አጋጣሚ የተጠቀመው የሽብር ቡድኑ ጥፋቱን ከፈጸመ በኋላ ጥፋቱን የፈጸመባቸውን ሰዎች እንደ በደለኛ አድርጎ ለመሳል ሁሉ ሞክሯል ነው የሚሉት።
የጁንታ ያደረሰውን ሰቆቃ ከ72 ዓመት ጀምሮ ነው የሁሉ ችግር ያመጣው። ብዙ አዋቂ ብዙ ጀግና በሌሊት እያፈና አጥፍቶታል። አባት አልባ ወላጅ አልባ አስቀርቷል። እና ብዙ ችግር ነው የደረሰብን። ይሄ ሁሉ ሲሆን አሁን የመጨረሻ መርዓተ ግባት ሲገባ እንግዲህ ንጹሐን ሰዎች የነሱ ሰራተኛ የነበሩ የነሱ አገልጋይ የነበሩ ወጣት የአማራ ሕዝብ ልክ እንደ በግ ወይም እንደ ፍየል ነው አርደዋቸው የሄዱ።
ከ1750 በላይ ወጣት ደሙ ሲመጡት ላቡን ሲመጡት የነበሩ ደሙን ያቺ የቀረሽውን ደሙን ከዚህ በገጀራና በመጥረቢያ ደሙን አፍሰውት ሄዷል። እኛንን እዚህ ያነሳ ነው እኛንን። ግን ምሁራንም በዚህ ላይ አልሰሩም። ሚዲያም በተገቢ ሁኔታ ፈትፍቶውን አልሰራም። ወያኔ ባሳለፈው ግፉን ሳያበቃ አሁንም ተገልብጦ ለእኛም ወንጀለኛ ለማድረግ እየጣረ ነው ያለ።
በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ምሁራን፣ የመገናኛ ብዙኃን የሽብር ቡድኑን እያንዳንዷን የጥፋት ድርጊት በመሰነድ ለዓለም አቀፍ ማህበረሰቡ ያሳውቁ የሚለው መልእክት የነዋሪዎቹ አስተያየት ነው። እስከዚያው ድረስ ግን የራሱን ፍላጎት በሌሎች ላይ በኃይል ለመጫን የማይመለሰውን የሽብር ቡድን በኃይል መመከት ደግሞ ጊዜ የማይሰጠው የቤት ስራ መሆኑንም በአጽንኦት ገልጿል።
በግድ ትግሬ ሆኑ አሉና እኛ ደግሞ አማራ ነን ነው ያልናቸው እንጂ ሰው እንዴት ብሎ ብሔሩ ይቀይራል? ብሔር አይቀየርም። እኛ ንጹህ አማራዎች የጎንደር ልጆች ነን። የወልቃይት ህዝብ አማራ፣ ንጹህ አማራ የጎንደር ዘር ነው። የትግሬ ዘር የለውም። ትግሬማ ተከዜ ደንበሩ ከተከዜ ወደዛ ነው ትግሬ እንጂ እንዲያውም ሲቀርቡና ኤርትራውያን ነው ለኛ የሚቀርቡ። በግብይት በምናምን የምንቀራረበው ከኤርትራውያን ጋር ነው። ስለዚህ እኛ ትግሬ አይደለንም። የትግራይ ህዝብ ደግሞ ጠላታችን አይደለም። የኛ ጠላት ህወሓት ወይም በአሁኑ አጠራር ጁንታ የሚባለው ሰው ገዳይ፣ ሰው አራጅ፣ ሰው በሊታ የሆነ ድርጅት ነው። እሱ ለመግጠም እሱ ለመፋለም ደግሞ እስከ አፍንጫችን ታጥቀናል።